የተከበራችሁ ኢትዮጵያውያን፣ በዚህ ስፍራ ያላችሁ እንግዶች፣ ኢትዮጵያ እንደ ጨረቃ ነች። ጨረቃ ዓመቱን ሙሉ ሙሉ ብርሃን አትሰጥም። ጨረቃ ዓመቱን ሙሉ አናያትም። አንዳንዴ ዳመና፣ አንዳንዴ ግርዶሽ ይሸፍናታል። ነገር ግን ግርዶሽ ይሸፍናታል እንጂ አያጠፋትም። ዳመና ይሸፍናታል እንጂ አያጠፋትም። ምድር እስክትሰበሰብ ኢትዮጵያ እንደ ጨረቃ ትኖራለች። ኢትዮጵያ እንደ ጨረቃ መኖሯ ላይቀር ነገር ለልጆቻችን ረሃብን፣ ልመናን፣ ድህነትን፣ የገረጣ ማንነትን ከምናስረክብ ዕዳዎቻችንን ከፍለን የተሻለ ሀገር ለልጆቻችን ለማስረከብ መትጋት ይኖርብናል። ከ Green Legacy ጎን ለጎን በከተማ ልማት የምናደርገው ጥረት gray የሆነውን የከተማ ከባቢ ወደ green እንቀይር ያልንበት ዋነኛው ምክንያት በየዓመቱ ከተሜነት እያደገ ነው። ስልጣኔ፣ እድገት፣ ብልጽግና ከከተሜነት ጋር በቀጥታ ይያያዛል። ሰው ወደ ከተማ መፍለስ መኖር ሲጀምር የከተማ አውራ ጎዳናዎች ዛፎች ካልተስፋፉ እንደኛ ልምምድ ዛፍ መቁረጥ ብቻ ሳይሆን ላስቲክ እየለጠፉ ጭቃ እየቀቡ መኖር ልማድ ሲሆን የኤሌክትሪክ መስመሩ ስርዓት የለውም፣ የውሃ መስመሩ ስርዓት የለውም፣ መጸዳጃ መንገዱ ስርዓት የለውም። በዚያ ምክንያት ብንፈልግም ባንፈልግም የኖርን እየመሰለን በሽታ ተሸካሚዎች እንሆናለን። መትከል ሁሉም በኢትዮጵያ ውስጥ የሚንቀሳቀስ ሰው ግዴታ ነው። ምክንያቱም ያላማረ ኢትዮጵያ ውስጥ መኖር ለሁላችንም አስፈላጊና ጠቃሚ አይደለም፣ ለልጆቻችንም መሸጋገር የለበትም። ኢትዮጵያውያን እንበርታ፣ ኢትዮጵያውያን እንትከል፣ ኢትዮጵያውያን እንስራ፣ ኢትዮጵያውያን እንሰብሰብ፣ ኢትዮጵያውያን ጫካን ወደ ሰው እናምጣ፣ እኛ ወደ ጫካ አንሂድ፣ እንተባበር፣ የሰዎችን ሟርት አንስማ። የበለጸገች ኢትዮጵያን ለልጆቻችን ማስረከብ በእጃችን ያለ ጉዳይ ነው። እናደርገዋለን። አመሰግናለሁ።